ያስተምራቸው ጀመር። መሸ። ደቀ መዛሙርቱ መጡ። ጌታ ሆይ መሽቷል፣ ሕዝቡ ከጠዋት ጀምሮ ነው ያሉት፣ አልበሉም፣ አልጠጡም። ስለዚህ አሰናብታቸው ይሂዱ፣ በዚህ የሚበቃ ምግብም የለንም፣ እናንተ ስጧቸው እንጂ የሚበሉትን አላቸው። ኧረ ጌታ ሆይ ምንም የለንም፣ 200 ዲናር አለ። በ200 ዲናር ተገዝቶ ለስንት ሰው ነው የሚደረገው? ወንዱ እኮ ቁጥሩ ብቻ 5000 ነው። በኋላ ምንም የለም አላቸው። እንድርያስ እጅ ላይ ሁለት ዓሣና አምስት እንጀራ ይዟል አሉት። ሁለት ዓሣና አምስት እንጀራ በሉ አምጡ እሱን አላቸው። ሁለት እንጀራ፣ ሁለት ዓሣ፣ አምስት እንጀራ ለስንት ሰው ይበቃል? ለስንት ሰው ይበቃል? ለአምስት ሰው። አንድ እንጀራ ለአንድ ሰው፣ አንድ ዓሣ ግማሽ፣ ያው አራት ሁለቱ ዓሣ ሁለት ቦታ ከሆነ ግማሽ ግማሽ። እውነት ነው አሁን የተናገራችሁት ይሆናል። አምስት እንጀራና ሁለት ዓሣ ሴቶች 10 ሆነው ሊበሉት ይችላሉ። ወንዶች አምስት ሆነው ይበሉታል። አይደለም? ሁለት ሆኖም የሚበላ ይኖራል፣ ችግር የለም። ለማንኛውም የተገኘው ሁለት ዓሣና አምስት እንጀራ ነው። ህዝቡ ስንት ነው ብያቸዋለሁ? 5000። ሴቶች አልተቆጠሩም፣ ሕፃናት አልተቆጠሩም። ከሚበሉት የሚፈረፍሩት ይበልጣል። ሴቶቹም ወንድ ፊት መብላት ያፍራል። እንደሱ ነው የተጻፈው የጥንቱ ታሪክ። ለማንኛውም ሁለቱን ዓሣና አምስቱ እንጀራ አምጡ አላቸው። አሁንም እነግራችሁ ማዕበሉ ከመሆኑ ከ4 ሰዓት በፊት የተከሰተው ነው። መሽቶ ነው፣ ምሽት ነው። ከዛ በኋላ ምን ሆነ? ሁለቱን ዓሣ አምስቱን እንጀራ አመጡለት፣ ባረከው። ከዛ ምን አላቸው? ባረከውና ቆርሳችሁ ስጡ አላቸው፣ አድሉ አላቸው። ተመልከቱ፣ ደቀ መዛሙርቱም አማኞች ናቸው። ሁለት ዓሣ ነው፣ አምስት እንጀራ ነው። ከዛ ላይ የቆረሱ ሊሰጡ ነው። ከዛ ላይ የቆረሱ ሊሰጡ ነው። እናንተ ብትሆኑ ትሰጣላችሁ ወይስ ምን ታደርጋላችሁ? ስጡ የተባላችሁት እናንተ ብትሆኑስ ሁለት ዓሣ አምስት እንጀራ ለስንት ሰው ይበቃል? ፊት ላለው ብቻ ሰጥተን እናበቃለን ካልከን እንሰጣለን ነው። እንደሱ ነው ልትሉ የምትችሉት። ደቀ መዛሙርቱ ተቀበሉ። እምነት ስለሆነ እምነት ማለት ደግሞ የማይቻለው እንዲቻል ማድረግ ማለት ነው። የእምነት ስራ ማለት ይሄ ማለት ነው። በቃ እምነት ማለት የማይቻለው እንዲቻል፣ ይሄን ደግሞ ሊያደርግ የሚችል እግዚአብሔር ነው። ስሙ እግዚአብሔር ነው። እግዚአብሔር አለ ናሆም በምን ውስጥ መንገድ አለው? በወጀብ ውስጥ። በምን ውስጥ መንገድ አለው? በነፋስ ውስጥ። አሁን እዚህ ጋር ወጀቡ ምንድን ነው? ነፋሱ ምንድን ነው ካላችሁ ማጣት የለም፣ የሚበላ የለም። ሁለት ዓሣ ነው፣ አምስት እንጀራ። በዛ ውስጥ እግዚአብሔር መንገድ የለውም። ያንን ምን አደረገው? ባረከው፣ ቆርሶም ሰጣቸው። ለእያንዳንዱ ሰው ይሰጡት ጀመረ። ወንዶች ብቻ ይላል 5000 ወንዶች ከበሉ ከጠገቡ በኋላ ጭራሽ ተረፈ ይላል። የእግዚአብሔር ስራው ድንቅ ነው። የእግዚአብሔር ስራው ግሩም ነው። የእግዚአብሔር ስራው በረከት ነው። ቅዱስ ዳዊት ምን ይላል? ልበ አምላክ ዳዊት በረከቱ በሁላችን ይደር። በልዎ ለእግዚአብሔር ግሩም ግብርከ ይላል። እግዚአብሔርን እንዲህ በሉት። እግዚአብሔርን ምን በሉት? እግዚአብሔርን እንዲህ በሉት፣ ስራህ ግሩም ነው በሉት። ምን በሉት? እግዚአብሔርን ምን በሉት? እግዚአብሔርን ስራህ ግሩም ነው። ስሙ የዘላለም የተመሰገነ ይሁን። ሁለቱን ዓሣ አምስቱን እንጀራ፣ ልብ በሉ፣ ሁለት ዓሣ አምስት እንጀራ ተባርኮ ያ ሁሉ ሰው ጠግቦ በልቶ ተረፈ። ጭራሽ 12 ቅርጫት ተነሳ ይላል። ስንት ቅርጫት? ደቀ መዛሙርቱ አይደለም የሰጡት? ጭራሽ እያንዳንዳቸው አንዱ አንድ መሶብ፣ አንዱ አንድ መሶብ፣ 12 ሐዋርያት አንዳንድ መሶብ ሙሉ ተርፏቸው ጭራሽ አመጡት ይላል። ክብርና ምስጋና ለመድኃኔዓለም ይድረሰው። እግዚአብሔር በወጀብ ውስጥ መንገድ አለው። እግዚአብሔር በአውሎ ነፋስ ውስጥ መንገድ አለው። የተረፈው በኋላ የት ሄደ? ምን ሆነ የተረፈው? ዝም ብሎ መትረፍ ብቻ አይደለም። ማን ቤት ተቀመጠ? ማርያም መግደላዊት ቤት ተቀመጠ። ከዛስ አይነ ስውሩ መጥቶ ከሱ ሲበላ ዓይኑ ይበራል። ለምጻሙ መጥቶ ከሱ ሲበላ ይነጻል። ጎባጣው ከሱ መጥቶ ሲበላ ይቀናል። ሽባው ከሱ መጥቶ ሲበላ ይተረተራል። ለድውያን ሁሉ ፈውስ ሆነ። ረሃብ በሚሆንበት ሰዓት ምን ያደርጉ ነበር ይላል። ከዛ ውስጥ ይወስዱና ትንሽ ምግብ ውስጥ ያደርግላቸው ያን ሁሉ ያበዛላቸው፣ ያተርፍላቸው፣ ይባርክላቸው ነበር ይላል። ክብርም ምስጋናም ብቻውን ለሆነ ለአምላካችን ለኢየሱስ ክርስቶስ ይድረሰው። እግዚአብሔር በወጀብ ውስጥ በአውሎ ነፋስ ውስጥ። አሁን ይህን ትምህርት ስትሰሙ ገንዘብ አነሰኝ፣ ደሞዜ ትንሽ ነው፣ ኑሮዬ መራራ ነው የምትሉ ሰዎች ምን ታስባላችሁ? የእግዚአብሔር ቃል እኮ መስማት ብቻ አይደለም፣ በቤታችን እንዲደገም እግዚአብሔርን መለመን ነው። ደግሞም እግዚአብሔር ይችላል፣ አይችልም? አያደርግም? የእነሱ አባት የኛ አባት አይደለም። የእነሱ አምላክ የኛ አምላክ አይደለም። ያኔ የባረከው እግዚአብሔር ዛሬ አይሰራም። ያኔ የቀደሰው እግዚአብሔር ዛሬ አያደርግም? ያደርጋል፣ ይችላል፣ ይሰራል። እግዚአብሔርን እንዲህ በሉት፣ ስራ ግሩም ነው በሉት። ስሙ የተመሰገነ ይሁን።
በቤታችሁ ይግባላችሁ። እግዚአብሔር በወጀብ ውስጥና በአውሎ ነፋስ ውስጥ መንገድ አለው ብሎ ናሆም ሲነግረን ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ምድር ላይ መጥቶ የሚሰራውንም ሲነግረን ነው ትንቢቱ። አሁን ሁለቱ ዓሣ አምስቱ እንጀራ ተባርኳል። 5000 ሰው ጠግቧል። መሸ። ህዝቡ አሁን በልተው ጠግበው ደስ ብሏቸው ወደ ቤታቸው ሄዱ። ማቀረ ከእሱ ጋር የሚውሉት የሚያድሩት እነማን ናቸው? ሐዋርያት። ቤተሳይዳ ሂዱ፣ በጀልባ ተሳፈሩና ሂዱ፣ እኔ በዛ አገኛችኋለሁ ብሎ በጌንሴሬጥ በጀልባው ላይ ተሳፍረው እንዲሄዱ አዘዛቸው። ታሪኩ ይሄ ነው አይደለም? እሱ ወዴት ሄደ ይላል። ሊጸልይ ወደ ተራራ ወጣ። አሁን እሱ መጸለይ ኖሮበት አይደለም። በእያንዳንዱ ነገር ላይ ነው የሚያስተምረን። ክብር ይግባው መድኃኒታችን ኢየሱስ ክርስቶስ። በእያንዳንዱ ነገር ላይ ነው የሚነግረን። በእያንዳንዱ ነገር ላይ እንድናስተውል ይፈልጋል ኢየሱስ ክርስቶስ። አሁን ለምንድን ነው ብቻውን ሊጸልይ ወደ ተራራ ወጣ የተባለው? ለካህናት አርአያ ሊሆን፣ ለመምህራን አርአያ ሊሆን፣ ለራሳቸው ለደቀ መዛሙርት አርአያ ሊሆን፣ ምን እንዲያደርጉ? እንዲጸልዩ። ማዕዱን ባረከው ሲል መባረክ ኖሮበት ነው። ቀና ብሎ አየ ሲል ማንን ያህል ራሱ ግን ለምን ከመብላታችሁ በፊት ጸልዩ፣ ባርኩ፣ ቀድሱ። ያኔ ስንበላውም በረከት ይሆነናል። የበረከት አምላክ ከሁላችን ጋር ይሁንልን። ደቀ መዛሙርቱን ወደ ማዶ ቤተሳይዳ ተሻገሩ ብሏቸው ከዛ በኋላ አርአያነት ሊሆናቸው ጸልዮ እነሱ በጀልባ ሲሄዱ እሱ በእግሩ ይሄዳል። ግን ምን ሆነ ነው የሚለው? እነሱ እየሄዱ በጀልባይቱ እንዳሉ ከፊታቸው ታላቅ ምን ሆነ? ወጀብ ሆነ። እንደገና ምን መጣ? አውሎ ነፋስ መጣ። ደቀ መዛሙርቱ በጀልባይቱ ውስጥ ሆነው ታወኩ፣ ተጨነቁ። ደረቅ ዕቃ እያወጡ ይጥሉ ጀመረ። ወደ ባህር ይጥላሉ። ጀልባይቱ ግን ልትቆም አልቻለችም። ማዕበሉ በረታ፣ አውሎ ነፋስ ተነሳ። ከምሽቱ ስንት ሰዓት? ስለዚህ አስቡት፣ ጨለማ፣ ነፋስ፣ አውሎ፣ ወጀብ ባህር መሃል። ይሄ አያስጨንቅም? ይሄ አያስፈራም? አንፈራም የምትሉ አትዋሽ፣ አትዋሽ። እኔም እፈራለሁ፣ አንተም ትፈራለህ። ሁላችንም እንፈራለን። ፍርሃት በዚህ በወደቀች ዓለም ላይ ባህሪያችን ነው። አትፍሩ አንባልም ይለናል እግዚአብሔር። ግን እመኑ። ፍርሃት ይኖራል። ፍርሃት ደግሞ ጨለማም ውስጡም ብቻ ሳይሆን ፀሐይ ሆኖ ፍርሃት ይኖራል። አንዳንድ ሰው ሰው መሃል ነው፣ ግን ብቻውን ሊሆን ይመስለዋል። ብዙ የሚያውኩ ብዙ የሚያስጨንቁ ነገሮች እዚህ ምድር ላይ አሉ። እነዚህ ሁሉ እንድንፈራ ያደርጉናል፣ እንድንረበሽ ያደርጋሉ፣ እንድንጨነቅ ያደርጋሉ። እንዳልኳችሁ እንዲህ አይነቱ ራሱ ማዕበሉ እንዲህ በዓይን የሚታየው ሲነሳ ያስፈራል። አገራችን በማዕበል ስትናጥ ያስፈራል። ውስጣችን ኃጢአት ነግሶ አሊያም ደግሞ የኑሮም ነገር ይሁን የሕመም ይሁን የደዌ ይሁን ውስጣችንን ያስጨንቀናል። ስለዚህ በዚህ ውስጥ ግን የእግዚአብሔር ቃል ምንድን ነው? አትፍሩ እኔ ነኝ ነው። ምን ሆነ? ከምሽቱ 4 ሰዓት በጀልባይቱ እየሄዱ ማዕበሉ ተነሳ፣ ነፋሱ ተነሳ። ሞከሩ ወደ የብስ ለመቅዘፍ አልቻሉም። ሞከሩ አልቻሉም። በዛ ሰዓት ኢየሱስ አምላካችን ክብር ይግባውና በውሃው ላይ እየረገጠ መጣ ይላል። እየሰማችሁ ነው ሁላችሁም? ኢየሱስ ክርስቶስ በውሃው ላይ ምን እያደረገ መጣ? እየረገጠ። በውሃ ላይ መሄድ ይቻላል። እየረገጡ ይቻላል። በውሃ ላይ እየረገጡ መሄድ። እሱ ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ በወጀብ ውስጥ ምን አለው? በማዕበል ውስጥ ምን አለው? በነፋስ ውስጥ ምን አለው? ደመና የእግሩ ትቢያ ናት ይላል። በውሃው ላይ እየረገጠ መጣ ይላል እንደ የብስ። ደቀ መዛሙርቱ አዩት፣ ጨለማ ነው፣ ማን እንደሆነ አላወቁም። ታወኩ፣ ፈሩ፣ ደነገጡ። ምትሃት መሰላቸው። የባሰ ፍርሃት። ምድር ላይ ድል የመታ ነው ሰይጣን፣ ባህር ላይ መጥቶ እንደገና ሊያስጨንቀን ነው ሲሉ መድኃኔዓለም ተናገረ። እኔ ነኝ አትፍሩ አላቸው። አትፍሩ ነው ቃሉ። አትደንግጡ ነው ቃሉ። አትታወኩ ነው ቃሉ። አትጨነቁ ነው ቃሉ። ተስፋ አትቁረጡ ነው ቃሉ። ደከመኝ አትበሉ ነው ቃሉ። በሱ ሁሉ ይቻላል። ምን አለ ጳውሎስ ሐዋርያ? ብርሃነ ዓለም ቅዱስ ጳውሎስ ምን አለ? መራብን አውቃለሁ፣ መጥገብንም አውቃለሁ፣ መሙላትንም አውቃለሁ፣ ማዘንንም አውቃለሁ፣ ደስታንም አውቃለሁ አለ። ሁሉን አውቃለሁ አለ። ሁሉ ፈተናውንም፣ ደስታውንም፣ ስቃዩንም፣ ተስፋ መቁረጡንም ሁሉንም ኃይል በሚሰጠኝ በክርስቶስ እችላለሁ። ኃይል በሚሰጠኝ በክርስቶስ እችላለሁ። ተናገሩ። ኃይል በሚሰጠኝ በክርስቶስ እችላለሁ።
ሁሉንም ኃይል በሚሰጠኝ በክርስቶስ እችላለሁ። ስንቱን? አንዱን፣ ሁለቱን፣ ሶስቱን፣ ደዌውን፣ ረሃቡን፣ ፈተናውን፣ ወጀቡን፣ ነፋሱን፣ ማዕበሉን፣ ተስፋ መቁረጡን፣ ንዴቱን፣ ሁከቱን፣ መታወኩን፣ መጨነቁን፣ ማልቀሱን፣ ማንባቱን ሁሉንም ኃይል በሚሰጠኝ በክርስቶስ እችላለሁ። ምን አደርጋለሁ? ምን አደርጋለሁ? በማ? በሰው ኃይል፣ በዓለም መሪዎች፣ በጠመንጃ ኃይል፣ በፈረስ ጉልበት፣ በጀግና ክንድ፣ በማ? መስክሩ፣ ተናገሩ፣ ስሙን ጥሩት። በክርስቶስ፣ በክርስቶስ ሁሉን እችላለሁ። ስሙ የተመሰገነ ይሁን መድኃኔዓለም። ረድኤቱና በረከቱ የገብርኤል መልአክ ከሁላችን ጋር ይሁንልን። እመቤታችንም አትለየን። እግዚአብሔር በወጀብ ውስጥ፣ በአውሎ ነፋስ ውስጥ ምን አለው? በምን ውስጥ? በምን ውስጥ? ከምሽቱ 4 ሰዓት በውሃው ላይ እየረገጠ መጣ ይላል። እየረገጠ መጣ። ማቴዎስ የጴጥሮስንም ጨምሮ ይጽፋል እንጂ እንደተጻፈው በማርቆስ ላይ እንነጋገራለን። ከምሽቱ 4 ሰዓት በውሃው ላይ እየረገጠ ሲመጣ ምትሃት ሲመስላቸው፣ እሱ ግን ምን አለ? እኔ ነኝ አትፍሩ አላቸው። ቃሉ ይሄ ነው። አትፍሩ ብቻ ነው። ፍሩ። የሰማችሁኝ ነው። ፍርሃት ውስጣችሁ የሚጨምር ኃይል ካለ፣ አይምሯችሁን የሚያውክ ካለ፣ ሌሊት ተነስታችሁ እንድትደነግጡ የሚያደርግ ካለ፣ በሁሉም ነገር ላይ እንድትጨነቁ የሚያደርግ ካለ፣ ወይም የሆነ ነገር ፈልገህ አትችልም የሚል ድምፅ በልብህና በጆሮህ በአይምሮህ ከመጣ ያ ድምፅ የሰይጣን ነው። ምክንያቱም ሰይጣን አይችልም። ሰይጣን የወደቀ ነው። ሰይጣን የተረገጠ ነው። ሰይጣን ያልቻለ ነው። ሁሉን ማድረግ የሚችል ግን እግዚአብሔር ካለ ውስጣችሁ ምን አይነት ስሜት ይመጣል መሰላችሁ? ቆማችሁ ውዳሴ ማርያም ድገሙ። ቆማችሁ አቡነ ዘበሰማያት ድገሙ። ሁልጊዜ በእምነታችሁ ጽኑ። ሁልጊዜ በቤተ ክርስቲያናችሁ ጽኑ። የዛን ጊዜ በውስጣችሁ የሚመጣው ቃል ሁሉ ምንድን ነው? ትችላለህ፣ ትችያለሽ፣ ትችላለህ፣ ትችያለሽ፣ አትፍራ፣ አትፍሪ፣ አትደንግጥ፣ አትደንግጪ። ይሄ ቃል የማን ነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል ይሄ ነው። ትችላለህ ነው። አትችልም የሚባል ነገር የለም። ለሚያምን፣ ለሚያምን፣ ለሚያምን ሁሉ እግዚአብሔር ስሙ የተመሰገነ ይሁን። ለሚያምን ሁሉ ይቻላል። አትፍሩ እኔ ነኝ አላቸው። ፍርሃት እኮ ሰውነት ይጎዳል፣ አእምሮ ያደቃል። አይ እነ ቅዱስ ዳዊት እኮ ፍርሃት እኮ ምንም አይመስለው ዳዊት፣ ልበ አምላክ ዳዊት በመዝሙር 26 ላይ ዳዊት ነው። እግዚአብሔር እሱ ብርሃኔና መድኃኒቴ ነው፣ ያድነኛል፣ ኧረ ምን ያስፈራኛል ይላል ዳዊት። እግዚአብሔር ምእመና ለሕይወቴ ምንትኑ ያደነግጸኒ። እግዚአብሔር እሱ እንጂ እግዚአብሔር፣ አዎ እግዚአብሔር እኮ የኔ የሕይወቴ መታመኛዋ ነው። ምን ያስደነግጠኛል ይላል። እግዚአብሔርን ስንይዝ የሚያስደነግጠን የለም፣ የሚያስፈራን የለም፣ የሚያውከን የለም፣ የሚያስጨንቀን የለም። እግዚአብሔር ማለት የሚያቀና ነው፣ የሚያቆም ነው፣ የሚያጸና ነው፣ የሚባርክ ነው፣ የሚያድን ነው፣ የሚፈውስ ነው፣ የሚቀድስ ነው፣ ቀጥ ብለን እንድንሄድ የሚያደርግ ነው። እግዚአብሔር ይሄ ነው። ስሙ የተመሰገነ ይሁን። እግዚአብሔር ያበርህ ሊተ ያድኅነኒ ምንትኑ ያፈርሀኒ። እኔ እግዚአብሔር የዛ እግዚአብሔር ልጅ ይላል ዳዊት። እኔ የዛ ጌታ ልጅ ምን ያስፈራኛል? ምእመና ለሕይወቴ፣ የሕይወቴ መታመኛዋ ነው። ምንትኑ ያደነግጸኝ? ምንድን ነው የሚያስደነግጠኝ? ሰማችሁት ዳዊትን? እስቲ ከእሱ ጋር በሉ፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ የለም። የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ የለም። የሕይወቴ መታመኛ ነው። እውነት እኮ ነው። ማን አለ ከሱ በላይ? ዝናብን የሚያዘንብ ማን አለ? ፀሐይን የሚያወጣ ማን አለ? በሌሊት ጨረቃን የሚያደርግ ማን አለ? ከዋክብትን የሚያነጥፋቸው ማን አለ? ክረምትና በጋ የሚያፈራርቅ ማን አለ? ዕለታትን የሚያሸጋግር ማን አለ? ብቻውን እሱ ነው። ስሙም እግዚአብሔር ነው። ክብርና ምስጋና ለስሙ ይድረሰው። እግዚአብሔር እርሱ ከምሽቱ 4 ሰዓት በውሃው ላይ እየረገጠ መጣ። ደቀ መዛሙርቱ ታወኩ፣ ተጨነቁ። እኔ ነኝ አላቸው። ከዛ በኋላ ጌታ ሆይ አድነን ሲሉት ወደ መርከቡ ገባ ይላል። ተመልከቱ። የዛን ጊዜ ማዕበሉ ጸጥ አለ፣ ወጀቡም ዝም አለ። ምክንያቱም ሁሉ የሚታዘዘው በወጀብ ውስጥ መንገድ ያለው፣ በአውሎ ነፋስ ውስጥ መንገድ ያለው ጌታ ዝም በል ሲለው ነፋስ ይሰማዋል፣ ዝም። ማዕበሉን ጸጥ በል ሲለው ይሰማዋል፣ ጸጥ አለ። ሁሉም ጸጥ አለ። ያኔ ሰላም በዛች ጀልባ ላይ ሰፈነ፣ ባህሩም የሰላም ሆነ። እግዚአብሔር በወጀብ ውስጥ ምን አለው? በአውሎ ነፋስ ውስጥ መንገድ አለው ማለት ምን ማለት ነው? እስቲ ቅድም ብለናል። እርግጥ ነው እንደዚህ በውሃው ላይ እየረገጠ መጣ ነው። ጴጥሮስንም እንደዛ እንዲሄድ አድርጎታል። ወጀቡንም ዝም በል አለው፣ ጸጥ አለ። ነፋሱንም ዝም በል አለው፣ ዝም። ምን ማለት ነው? መንገድ አለው ማለት እግዚአብሔር ምን ማለት ነው? ባጭሩ ልንገራችሁ፣ እግዚአብሔር በወጀብ ውስጥ መንገድ አለው፣ በአውሎ ነፋስ ውስጥ መንገድ አለው ማለት እናንተ የእግዚአብሔር ልጆች በማዕበል ውስጥ መንገድ አላችሁ፣ በወጀብ ውስጥ መንገድ አላችሁ፣ በተስፋ መቁረጥ ውስጥ መንገድ አላችሁ፣ በማዕበል ውስጥ መንገድ አላችሁ፣ በጭንቀት ውስጥ መንገድ አላችሁ፣ በጦርነት ውስጥ መንገድ አላችሁ፣ በሁከት ውስጥ መንገድ አላችሁ፣ ተስፋ መቁረጥ ውስጥ መንገድ አላችሁ። ትችላላችሁ። እኔ ከእናንተ ጋር ነኝ ነው። ክብርና ምስጋና ይግባው። እኔ ከእናንተ ጋር ነኝ። አያችሁ፣ ወደ መርከቡ ምን ሆነ ነው ያለው? ወደ መርከቡ ምን ሆነ? ጌታ ገባ አይደል ያለው? ይገባል፣ ቤታችን ይገባል፣ በኢትዮጵያ ይገባል፣ በዓለም ይገባል፣ በአዳማ ይገባል፣ በመላው በምድር፣ በሰሜን ኢትዮጵያ ይገባል፣ በደቡብ ይገባል፣ በምስራቅ ይገባል፣ በምዕራብ ይገባል። ያኔ በጸሎት በምህላችን ስንጠራው በጀልባይቱ ኢትዮጵያ ሲገባ ሰላም ጸጥ ይላል። ከሁሉም በላይ ማን ይግባ በኛ? እግዚአብሔር። በቤታችን ሲገባ ሰላም፣ በጎረቤታችን ሰላም፣ በኢትዮጵያ ሰላም፣ በቤተ ክርስቲያናችን ሰላም። በወጀብ ውስጥ በአውሎ ነፋስ ውስጥ ክብርና ምስጋና ይግባው። አሁን ማዕበሉ ጸጥ ሲል ነፋሱም ጸጥ ሲል ደቀ መዛሙርቱ ራሳቸውን አወቁ። ከዛ ምን ሆኑ? ይህ ያሉ እንደው አለማስተዋላችን አለማስተዋላችን፣ ቅድም ሁለቱን ዓሣ አምስቱን እንጀራ ባርኮ አሁን ይሄ ማዕበል ሲነሳ መፍራታችን አያችሁ። ስለዚህ ትምህርቴን አራት ነገር ልንገራችሁና ላብቃ። አራት ነገር። እግዚአብሔር በወጀብ ውስጥ በአውሎ ነፋስ ውስጥ መንገድ አለው። አንደኛ ወጀቡ ተነሳ፣ ነፋሱ ተነሳ። ቅድም እንዳልኳችሁ በዓለም ላይ የሚከሰት አለ፣ ምክንያት አለው። በሀገር የሚከሰት አለ፣ ምክንያት አለው። በቤተሰብ የሚከሰት አለ፣ ምክንያት አለው። በእያንዳንዳችን ሁኔታ የሚከሰት አለ፣ ምክንያት አለው። ስለዚህ የመጀመሪያው ዓላማ ምክንያቱ ለበጎ ነው። አለቀ። የመጀመሪያው ለበጎ ነው። ሁለተኛው ምክንያት እንድንጸልይ ነው። ሶስተኛው ምክንያት አብሮን እንደሚሆን እንድናቅ ነው። አራተኛው ምክንያት እንድናስተውል ነው። ናሆም እግዚአብሔር በወጀብ ውስጥ መንገድ አለው ሲለን ተአምር ይፈጥርላችኋል፣ በቃ ይሰራላችኋል እግዚአብሔር። አለቀ። ሙሴ ምን አለ? እስራኤልን ቀይ ባህር ሲደርሱ ከኋላ የፈርዖን ሰራዊት ሲመጣ ሲታወኩ ምን አላቸው ሙሴ? አትፍሩ፣ ዛሬ የምታዩዋቸውን ጠላቶቻቸው ለዘላለም አታዩዋቸው። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አለና ነገራቸው። ዘጸአት 14:13 ስትመለከቱ ታዩታላችሁ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። ክብርና ምስጋና ይግባው እግዚአብሔር። እስቲ ቃሉን ተናገሩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። ምን ማለት ነው? ዝም ትላላችሁ፣ ትደነቃላችሁ። በቃ እግዚአብሔር አስደናቂ ነገር በሕይወታችሁ ያደርጋል። ትገረማላችሁ። ድንቅ ነገር ያደርግላችኋል። ወይ እግዚአብሔር ትላላችሁ፣ ወይ እንደ ዳዊት ደግሞ ሁሉ ነገር ሲበዛላችሁ እግዚአብሔር ትልቅ ነው ትሉና ታቆማላችሁ። እውነትም ዘላለማዊ አምላክ ክብርና ምስጋና ይግባው እና ሙሴ እግዚአብሔር ስለ እናንተ ይዋጋል ዝም ትላላችሁ ሲላቸው ወጀቡም ማዕበሉም ነፋሱም ፈረሰኛውም ፈርዖን ኃይልም ሁሉም ምክንያት ነው። ስለዚህ ለበጎ ነው። የመጀመሪያው ምክንያት ለበጎ ነው። ሮሜ 8:28 እግዚአብሔር እንደ ሐሳቡ ለተጠሩት ነገር ሁሉ ለምን ይሆንላቸዋል? ለበጎ ነው ማለት። ቆይ መከራ ሲመጣ እንዴት ለበጎ ይሆናል? ወጀብ ሲሆን እንዴት ለበጎ ይሆናል? ነፋስ ሲሆን እንዴት ለበጎ ይሆናል?
ተመልከቱ። ቅድም ተአምሩ ላይ ታችኋል። ጀልባይቱ ላይ ማዕበሉ ሲነሳ ጌታን ሲያስገቡት ምንድን ነው የሆነችው ጀልባዋ? ጸጥ። አንዳንድ ሰዎች መከራ ሲበዛባችሁ ነው ብዙ የምትጸልዩት ወይስ መከራ ሳይኖር ነው? ለራሳችሁ ባህሪ መቼ ነው የበለጠ የምትጸልዩት? ስለዚህ የዛን ጊዜ የበለጠ ከእግዚአብሔር ጋር ምን ትሆናላችሁ? ትገናኛላችሁ። አንዳንድ ሰዎች the problem of evil በሚል በሌላው ዓለም የፍልስፍና ትምህርት ውስጥ ይሄ መከራ ለምን ይመጣል? እግዚአብሔር ቢኖር ለምንድነው እንዲህ የምንሰቃየው ብሎ ያስባሉ። ሬኔ ዴስካርት የሚባል ሰው አለ፣ ፈላስፋ ነው። ሬኔ ዴስካርት የቅርብ ሰው ነው። ቅድመ ልደተ ክርስቶስ ግን 322 አካባቢ BC የነበረ ሌላ ኤፒክሪየስ የተባለ ፈላስፋ አለ። Epicureanism ኤፊቆሮስ ይለዋል የሐዋርያት ሥራ 17 ላይ። እነዚህ ሰዎች ምን ይላሉ? በቃ መከራ ሆኗል፣ ስቃይ ሆኗል። ስለዚህ እግዚአብሔር ቢኖር መከራ አይሆንም፣ ስቃይ አይኖርም ይሉና ወይም ደግሞ ይሄ እግዚአብሔር መከራ ያመጣብናል ይሉና ወደ ክደት ይሄዳሉ። አይገባቸውም ዓላማው። ክርስቶስ እኮ፣ እግዚአብሔር እኮ ለዚህ ዓለም አይገባም። በሳይንስ ምርምር አይገኝ፣ በትምህርት ቤት ፍልስፍና አይገኝ፣ በዓለማዊ እውቀት አይገኝ፣ በፖለቲካ ጥበብ አይገኝ። እግዚአብሔር የሚገኘው በንጹህ ልብ ነው። እግዚአብሔር የሚገኘው በኦርቶዶክስ በቀናች እምነት ውስጥ ነው። ስለዚህ ያን እግዚአብሔር ስናውቀው እንዴት ደግሞ ወደኛ መጥቶ ኃይል እንደሚሰጠን፣ ብርታት እንደሚሰጠን እናምናለን። ክብርና ምስጋና ለስም አጠራሩ ይድረሰው።